ማስተካከያ አለው፣ ኢቃማ ማውጣት ትችላላችሁ ብሎ ገንዘብ የሚጠይቅ ሰው ካለ እንዳትቀበሉ። ማስተካከያ የሚባል ነገር የለም። ጊዜ ይጨመራል ብሎ ደግሞ እናንተን የሚያታልል አለ፣ ደላላው አለ፣ ሌላውም አለ፣ እንዳትሰሙ። ጊዜው ለሁሉም የውጭ ሀገር ዜጎች 130 ሳውዲ ውስጥ የሚኖሩ የውጭ ሀገር ዜጎች አሉ፣ የተለያዩ ሀገራቶች እኩል ጊዜ ነው የተሰጠው። ስለዚህ ከኛ ሌስፓሴ የወሰደ መውጫ ቪዛ ያስመታ ሰው ጥሩ ነው። ትኬት ቆርጦ የተዘጋጀ ካለ ጥሩ ነው። ይሄንን ካላዘጋጀን ግን አስቸጋሪ ነው የሚሆነው። የሚቀረን 20 ቀን ነው። አሁን የዲኤንኤ ጉዳይ ተፈቷል፣ ተነጋግረናል ከሳውዲዎቹ ጋር። በዚህ ደረጃ የእናንተ እገዛ እንፈልጋለን። ስለዚህ በዛ መሰረት አሁንም እያስተናገድን ያለነው መጀመሪያ 2 ወር ደም የሰጡ ሰዎች አሉ። የሳውዲ ወገንም እያለን ያለው 100 150 ሰው ላኩልን ነው። ዛህማ እንዳይፈጠር ልጆች የያዙ ሰዎች ባስማ ለማድረግ ዛህማ እንዳይፈጠር በፕሮግራም በፕሮግራም ላኩልን ነው። ስለዚህ እናንተ ማዳመጥ ያለባችሁ ህዝብ ነው። ህዝብ ደግሞ መንግስት መምራት አለበት። እኛ የምንላችሁ ልትሰሙን ይገባል። ነገ ማን ነው የሚሄደው? ነገ ከጠዋት ጀምሮ ከሱብሒ ሰላት ከሌሊቱ ፈጅር ሰዓት ጀምሮ እስከ ዓስር ሰላት አንድ shift ይሰራል። ከዛ ማታ ደግሞ ከተረዊህ ሰላት በኋላ ከምሽቱ 9 ሰዓት በዚህ አቆጣጠር ወይም ደግሞ በእኛ 3 ሰዓት እስከ እኩለ ሌሊቱ 8 ሰዓት ወይም ደግሞ በፈረንጆች 2 ሰዓት ድረስ ይሰራል። በእነዚህ ጊዜ ፕሮግራም አውጥተንላችሁ ነው መሄድ ያለባችሁ። ስለዚህ ባካችሁ ሁላችንም ለማስተናገድ እንዲመቸን ዛሬ ሳንጨርስ አትሄዱ። እሺ፣ እናንተን ሳንጨርስ አንሄድም። እዚህ ያሉት የኔ ስራ ባልደረቦች ጨርሰው አስተናግዷችሁ ነው የሚሄዱት። ስትሄዱ ግን ስናስተናግዳችሁ እሁድ የተወሰነ ሰው 150 ሰው፣ ሰኞ 150 ሰው፣ ማክሰኞ 150 ሰው፣ ከ100 እስከ 150 እንደዚህ እያልን ነው መሄድ ያለብን። አሁን በዚህ አካሄድ ሁሉም የተመታለ ሰው ግር ብሎ አሚራ ኑራ ላይ ችግር ይፈጥራል። ችግሩ ደግሞ ለማን ነው የሚተርፈው? ለራሳችን ለራሳችን ነው የሚተርፈው። እነዚህ የምንወዳቸው የምንሳሳላቸው ልጆች ሊሞቱብን ሊጎዱብን ይችላሉ። በዚህ መሀል የፖለቲካ ትርፍ ማግኘት የሚፈልግ አለ። ክራይ መሰብሰብ የሚፈልግ አካል አለ። የፈለገ አመለካከት ይኑረው። በኢትዮጵያዊነታችን በአገር ጉዳይ አንድ ነን። እኛ አይተናል። ብሔር ብሔረሰቦች ኤምባሲው ሲጠራ 15,000 ህዝብ ነው የመጣው። የሪያድ ህዝብ አይተናል። ይህ ህዝብ ትልቅ ህዝብ እንደሆነ አይተናል። እናንተን እናከብራቸዋለን። አሁንም በክፉ ቀን አንድ መሆን አለብን። እንዳልኳችሁ እኛ ለፌስቡክ ለሚዲያ አይደለም የምንሰራው፣ ለህሊናችን ነው የምንሰራው። ሁላችሁ ለሌላ እኩል ናችሁ። ያለምንም አድሎ ህዝባችንን ማገልገል የኛ ህገ መንግስታዊ ኃላፊነት አለብን። አንዳንዶቹ ፌስቡክ ይሄ ካሜራ ይዘው ይገቡና አሚራ ኑራ ላይ ሲያነሱ በካሜራ ይከታተላቸዋል። እንዳለ አካባቢው ካሜራ ነው፣ ውስጥም ውጭም። ስንት የተያዙ ሴቶች አሉ፣ ስንት የተያዙ ወንዶች አሉ። እነሱ ለምን እንደዚህ ያደርጋሉ ብትሏቸው የራሳቸውን ትርፍ ለማግኘት ምናልባት በተሳሳተ ተልዕኮ ውስጥ ሊሆኑ ይችላሉ። ግን ከዚህ የሚገኝ ትርፍ የለም፣ ኪሳራ ነው። እነዛ ልጆች ሲያዙ ለቅሶ እባካችሁ አድኑን፣ አውጡ፣ የዘመን መዓት ነው የሚመጣው። እባካችሁ እናንተ የምንመክረው አይጠቅማችሁም፣ ስልካችሁን ለጥሩ ነገር መጠቀም አለብን የሚለው ብትወስዱ ጥሩ ነው። እህቴ ጠየቀችው ካርጎ 9 ብር ነው፣ እንዴት ነው የምናደርገው ብላለች። እሱ ላይ እኛ ችግር ነው አይተናል። የካርጎ ባለቤቶችን ዛሬ ጠርተናቸዋል፣ እናወያያቸዋለን። ህዝባችንን እንዴት ማገዝ እንዳለባቸው፣ ምን ማድረግ እንዳለባቸው ከእነሱ ጋር እነጋግራለን። እኛ እያሰብን ያለነው እነዚህን ትምህርት ቤቶች ከሳውዲ መንግስት ጋር ሆነን ጥበቃ ባለው ሁኔታ የእኛን የትራንስፖርት ሰዎች፣ የካርጎ ሰዎች፣ የአየር መንገድ ሰዎች፣ የታክሲ ባለንብረቶች፣ የኮስተር ባለንብረቶች፣ የትምህርት ቤቱ መምህራን፣ ጉዳይ ፈጻሚዎችን እንደዚህ አይነት ቢጫና ይሄ ወንድሜ የለበሰው ወንድሜ ማነህ?
ወንድም የለበሰው ቢጫና ቀይ እውቅና እንሰጣቸዋለን። ከሳውዲ መንግስት ጋር የእነሱ ስማቸውን፣ ታርጋ ቁጥራቸውን፣ ኢቃማ ነምበራቸውን፣ የመኪና አይነታቸውን ፍቃድ እንዲያገኙ ሹርጣም እና ትራፊክ ፖሊስ እና ኢሚግሬሽን እውቅና እንዲሰጣቸው ለእነሱ እንሰጣለን። እያሰብን ያለነው እዚሁ ትምህርት ቤት ሁሉ ነገር አልቆ ሻንጣችሁ ተጭኖ እዚሁ boarding pass ተጨርሶላችሁ ከአየር መንገድ ጋር እየተነጋገርን ነው። ከዚህ ግቢ ውስጥ ጨርሰን ሁሉ ነገር ወደ ኤርፖርት እንድትሄዱ ነው ልናመቻች አሁን እቅድ ላይ ያወጣ ነው። ሁለቱም ግቢ እንጠቀማለን። ሁለቱም ግቢ እዚህም እዛኛውም ግቢ እንጠቀማለን። እኛ እያመቻቸን ያለነው እናንተን ለማገዝ እናንተን ለመርዳት በጣም ዝግጁ ነን። ማገልገል ክብር ነው። በኢትዮጵያዊነታችን እንኮራለን። ስለዚህ ከዚህ አንጻር ዘር፣ ሃይማኖት፣ ጾታ፣ ብሔር፣ ቋንቋ ሳንለይ እናንተን ለማገልገል እኔም የስራ ባልደረቦችን community ም አዲሱ community ቃል ገብተናል። ስለዚህ ቃላችን ወደ ኋላ አይመለስም ማለት ነው። በእኛ ስም የሚነግድ ሰው ካለ፣ በእኛ ስም የሚነግድ ሰው ካለ እባካችሁ አጋልጡት፣ አጋልጡ። በኤምባሲ ስም የሚነግድ ሰው ካለ አጋልጡ። በ community ስም የሚነግድ ሰው ካለ አጋልጡ። ስለዚህ ከዚህ አንጻር የእናንተ ትዕግስት የእናንተ ምንድነው ጽናት እንፈልጋለን። እዚሁ ሁላችሁም ለማገልገል እንፈልጋለን። ይሄ ግርግር ለሌባ ይመቻል፣ የገበያ ግርግር ለሌባ ይመቻል። እንደዚህ አይነት ተቀላቅለን መሄድ አያስፈልግም። ነፍሰ ጡሮቹ፣ የታመሙት ህፃናት እንዴት መሄድ እንዳለባቸው አመቻችተን በክብር ባንዲራችን እያውለበለብን ከዚህ የተጫናችሁ እንድትሄዱ ነው የምናደርገው። ስለዚህ የትራንስፖርት ጉዳይ ግራ እንዳይገባችሁ ብሏል። እነዚህ የለበሱ ወንድሞቻችን መንፉዓ ነሲብ በየቦታው ተዘጋጅቷል እናንተን ለማገልገል ምንም እንዳታስቡ። በየሰፈሮቻችሁ ያስገባችኋል። ስትነሱ ፌስቡክ ላይ እንለጥፋለን። ነሲብ እነማን ናቸው ስልካቸውን በፌስቡክ እንገልጻለን። መንፉዓ እንደዚሁ እንገልጻለን። ፌስቡካችንን ተከታተሉ። ስለዚህ ኤምባሲው ለዚህ ሁሉ ቁጥሩ ለማይታወቅ ሰው ሁሉ ማገልገል ምን ያህል ከባድ እንደሆነ አስቡት። ኤምባሲ የለንም፣ አገር የለንም፣ መንግስት የለንም የሚሉ አካላቶች አሉ። ግን የእናንተ እገዛ እንፈልጋለን።
የሳውዲ መንግስት ያለመኖሪያና ያለመስሪያ ፈቃድ የሚኖሩ ዜጎች ሀገሪቱን ለቀው እንዲወጡ ያስቀመጠውን ቀነ ገደብ ተከትሎም ወደ ሀገራቸው ለመምጣት የጉዞ ሰነድ የወሰዱ ኢትዮጵያውያን ቁጥር 50 ሺህ ደረሰ። የመንግስት የኮሙኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ዛሬ በሰጡት ጋዜጣዊ መግለጫም በአጠቃላይ እስካሁን 20 ሺህ ዜጎች ወደ ሀገራቸው መመለሳቸውን ተናግረዋል። የሳዑዲ አረቢያ መንግስት ያስቀመጠው ቀነ ገደብም 22 ቀን ቀርቶታል። ፍቅሩ ወልዱ መግለጫውን ተከታትሎ ተከታዩን ዘገባ አጠናቅሯል።
ሳውዲ አረቢያ ያለመኖሪያ ፍቃድና ያለመስሪያ ፍቃድ በሀገሯ የሚኖሩ የውጭ ሀገር ዜጎች ሀገሯን ለቀው እንዲወጡ ቀነ ገደብ ማስቀመጧን ተከትሎ የኢትዮጵያ መንግስት ዜጎቹን ወደ ሀገራቸው ለመመለስ እየሰራ ይገኛል። በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራው ብሔራዊ የዜጎች አስመላሽ ግብረ ኃይል ተቋቁሞ ቀነ ገደቡ ሳይጠናቀቅና ዜጎች ምንም እንግልት ሳይደርስባቸው የመመለስ ስራ እየሰራ ይገኛል። ቡድኑ በቅርቡ ወደ ሳውዲ ተጉዞ ዜጎች የሚመለሱበትን ሁኔታና መሟላት ያለባቸውን ክፍተቶች ለይቶና ዜጎች ትክክለኛ መረጃ እንዲያገኙ አድርጎ መመለሱንም የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ዛሬ በሰጡት ሳምንታዊ መግለጫቸው ተናግሯል። በእነዚህና ሌሎች ተጨማሪ ቅስቀሳዎችም እስካሁን 50 ሺህ የሚሆኑ ዜጎች ወደ ሀገራቸው ለመመለስ ተመዝግበዋል ብሏል።
ከቅርብ ጊዜ ወዲህ በየዕለቱ ከ1,000 በላይ ዜጎቻችን የጉዞ ሰነድ እየወሰዱ ወደ ሀገራቸው ለመመለስ ዝግጅት በማድረግ ላይ ነው የሚገኙ። እስካሁንም ባለ ሂደት ከ50,000 በላይ ዜጎቻችን የጉዞ ሰነድ እንደወሰዱ ተረጋግጧል። የጉዞ ሰነዱን ከወሰዱት ውስጥም ደግሞ 74.4 የሚሆኑ ሴቶችና ህጻናት እንደሆኑም ታውቋል ማለት ነው።
እስካሁን ከተመዘገቡት ውስጥ 20 ሺህ የሚሆኑ ዜጎች ወደ ሀገራቸው ተመልሰዋል። ዶክተር ነገሪ ቁጥሩ በራሳቸው የሚመለሱ ዜጎችን አያካትትም ብሏል። ከግብረ ኃይሉ በተጨማሪ ክልሎች ዜጎች በቋንቋቸው እንዲያስረዷቸውና እንዲመለሱ ለማድረግ ከአማራ፣ ኦሮሚያና ደቡብ ክልሎች የተውጣጣ ቡድንም በቅርቡ ወደ ሳውዲ አቅንቷል ብሏል። ቡድኑም ዜጎችን በማግኘት ወደ ሀገራቸው እንዲመለሱና መረጃ የመስጠት ስራ የሚሰራ ይሆናል። ከሳውዲ ተመላሾች አዲስ አበባ እንደገቡ መንግስት ወደ ክልል የሚጓዙትንና አዲስ አበባ የሚቆዩትን እንግልት እንዳይደርስባቸው ድጋፍ እየተደረገላቸው መሆኑን አንስተዋል። ዶክተር ነገሪም ኢትዮጵያ ከሳውዲ ጋር ከ2 ዓመት በፊት የደረሰችው የስራ ስምምነት ስምሪት በመኖሩ በሳውዲ መስራት የሚፈልጉና አስፈላጊውን ሁሉ የሚያሟሉ ዜጎች በህጋዊ መንገድ እንዲመለሱም መንግስት እየሰራ መሆኑን ጠቁሟል።
አሁን በሚመጡበት ጊዜ ለወደፊት በህጋዊ መንገድ በተለይም ደግሞ ህጋዊ ፍቃድ ያላቸው ኩባንያዎች አስፈላጊውን መስፈርት ያሟሉትን መሄድ በሚፈልጉበት ጊዜ እንዲሄዱ አስፈላጊውን ስራ መስራት እንዲችሉ ህጋዊ ኩባንያዎች ጋር በመነጋገር ሰርቶ ራሳቸውንም መቀየር የሚችሉትን ዜጎች የሚሄዱበት ሁኔታ የሚመቻችበት ሁኔታም እየተፈጠረ ይገኛል ማለት ነው።
ህጋዊ ባልሆነ መንገድ ሳውዲ የሚኖሩ ኢትዮጵያውያንን ቁጥር ለማወቅ አስቸጋሪ ነው ያሉት ሚኒስትሩ እዛው እያሉ ህጋዊ የማድረግ ስራ ለመስራት አስቸጋሪ መሆኑን አንስቷል። የዚህ ምክንያት ደግሞ የሳውዲ መንግስት ለሁሉም የውጭ ሀገር ዜጋ ተመሳሳይ የሆነና ህጋዊ ያልሆኑትን እንዲመለሱ እያደረገ ስለሆነ በዚህ ሰዓት ይህን ማድረግ አይቻልም ብሏል። እናም ዜጎች ጊዜው እስኪያልፍ ሀገራቸው በመምጣት መመለስ የሚፈልጉ ካሉም በህጋዊ መንገድ እንዲመለሱ ጥሪያቸውን አስተላልፏል። የኢትዮጵያ አየር መንገድም ዜጎችን በተሻለ ፍጥነት ወደ ሀገር ውስጥ ለማስገባት ተጨማሪ በረራዎችን ለማድረግ ለሳውዲ መንግስት ጥያቄ ቀርቧል ብሏል።
ከዚህ በፊት ከነበረው በተጨማሪ የኢትዮጵያ አየር መንገድ ጋር በመነጋገር የብሔራዊ ግብረ ኃይሉ ተጨማሪ በረራዎችን ወደ ሳውዲ አረቢያ ለማድረግ የሳውዲ አረቢያ መንግስትን ጠይቆ ምላሽ በመጠባበቅ ላይ ነው የሚገኘው ማለት ነው።
ሚኒስትሩ ከዚህ ጉዳይ በተጨማሪ በሌሎች ጉዳዮች ላይም መግለጫ የሰጡ ሲሆን በሀገሪቱ በኦሮሚያ፣ አማራና ደቡብ አንዳንድ አካባቢዎች ተከስቶ የነበረው ድርቅን ለመከላከል መንግስት የተለያዩ ድጋፎችን እያደረገ መሆኑን ጠቅሷል። የጤና ጥበቃ ሚኒስቴር ከዚህ ቀደም ድርቁን ተከትሎ በሶማሌ ክልል ተከስቶ የነበረውን አጣዳፊ ተቅማጥና ትውከትን ለመከላከል 500 የጤና ባለሙያዎችን ማሰማራቱን አስታውሰው ችግሩ እየተፈታ በመምጣቱ የባለሙያዎቹ ቁጥር እንዲቀንስ ተደርጓል ነው ያሉትም።
ወደ 500 የሚሆኑ ባለሙያዎችን ወደ ሶማሌ ክልል በመላክ ከአተት ጋር የተያያዘ ችግር ለመቅረፍ ጥረት ተደርጎ ነበር። አሁን ግን ችግሩ እየቀነሰ ስለሆነ የቁጥሩን ወደ 104 እንዲቀነስ ተደርጎ ክልሉ የጤና ባለሙያዎች ችግሩ አሁን ተያዘ ይገኛል ማለት ነው።
ከድርቁ ጋር ተያይዞ በአንዳንድ አካባቢዎች የተከሰተውን የመጠጥ ውሃ ችግርን ለመፍታትም መንግስት በእነዚህ ወረዳዎች ጊዜያዊ የውሃ ማጠራቀሚያ ገንዳዎችን የማስቀመጥ ስራን አከናውኗል ብሏል። ሆኖም የበልግ ዝናብ በመጠንም በስፋትም እየተሻሻለ በመምጣቱ የውሃ ችግሩን ይበልጥ እየፈታው እንደሚሄድ ተናግሯል። ሌላው ከጋዜጠኞች የተነሳውና በሀገሪቱ የማዳበሪያ ዋጋ ጭማሪ አሳይቷል የሚል ጥያቄን ምላሽ የሰጡ ሲሆን መረጃው ትክክል አይደለም ብሏል።
በሁሉም ክልሎች አስፈላጊ ዝግጅት ተደርጎ አስፈላጊ ግብአት በተለይ ከማዳበሪያ ጋር የተያያዘ ባለኝ መረጃ ማዳበሪያ ዋጋ መጨመሩን ሳይሆን መቀነሱን ነው። ምክንያቱም ደግሞ ከበፊቱ በተለየ ሁኔታ በአሁኑ ጊዜ ማዳበሪያን በተለይ በሱዳን ወደብ ማስገባት ከጀመረ ወዲህ የማዳበሪያ ዋጋም እንዲቀንስ የተደረገበት ሁኔታ አለ።
ከእነዚህ ጉዳዮች በተጨማሪ የ10ኛ ክፍል የመልቀቂያ ፈተና በሰላም መጠናቀቁን የጠቆሙት ዶክተር ነገሪ ባለፉት ቀናቶች የኢንተርኔት አገልግሎት ተቋርጦ የነበረው በማህበራዊ ድረገጾች በሚለቀቁ የተሳሳቱ መረጃዎች ተማሪዎችና ዜጎች እንዳይጉላሉ ታሳቢ በማድረግ ነው ብሏል።